بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم وبعد። የሰለፎች ንግግር በረመዳን የተሰኘ ፕሮግራማችን ዛሬም ቀጥሏል ኢንሻአላህ። ኸረጀ ዓሊይ ብኑ አቢ ጣሊብ፣ ዓሊይ ብኑ አቢ ጣሊብ ወጣ፣ ከቤት ወጣና ፊ አወል ለይለት ሚን ረመዳን፣ የወጣው ደግሞ በረመዳን የመጀመሪያው ሌይል ላይ ነበረ። ከዛ በኋላ ሲመለከት ወልቀናዲሉ ቅንዲሎች በመስጂድ ፊል መሳጅድ እያበሩ ተመለከተ። ወኪታቡላሂ ዩትላ፣ የአላህ ቁርአን የአላህ ኪታብ ሲነበብ ተመለከተ። ፈጀዐለ ዩናዲ፣ ደስ ብሎት መጣራት ጀመረ። ምን አለ? ነወረ ላሁ ለከ የብነ አልኸጣብ፣ የኸጣብ ልጅ ሆይ አላህ ያብራልህ አለ። ፊ ቀብሪክ፣ ቀብርህን አላህ ስብሓነሁ ወተዓላ ያብራልህ አለ። ከማ ነወርተ መሳጅድ አላህ ቢልቁርአን፣ የአላህን መስጅድ የአላህን ቤት በቁርአን እንዳነወርከው እንዳበራኸው አላህ ስብሓነሁ ወተዓላ ቀብርህን ያብራልህ እያለ ደስታውን ገለጸ ማለት ነው። ዓሊይ ረዲየላሁ ዐንሁ። ካነ እብኑ ዑመር ረዲየላሁ ዐንሁ ይጾማል፣ ወላ ዩፍጢሩ ኢላ መዐል መሳኪን፣ ጾም ጾሞ ሲያፈጥር ከሚስኪኖች ጋር ካልሆነ በስተቀር አያፈጥርም ነበር አሉ። ይሄ በጣም ትልቅ ኻስያ ነው። ብዙዎቻችን እንጾማለን፣ ግን ስለሚርበን ኢፍጣር ላይ የት እንደምናፈጥር ራሱ አናቅም። የሚፈጠር ከተገኘ የትም ቦታ ማለት ነው። እሱ ግን የሚያፈጥረው ከምስኪኖች ጋር ብቻ ነበረ። እዛ ሄዶ ሲያፈጥር ፈኢዛ መነዐሁ አህሉሁ ዐንሁም፣ ቤተሰቦቹ ከከለከሉት ወይ ደግሞ ሀሳብ ጥያቄ ካበዙበት የዛን ቀን እዛ አይበላም ነበረ፣ አይመገብም ነበር፣ ቤተሰቦቹ ጋር አይሄድም ነበረ። ሂዶም ደግሞ የሚጠይቅ ሰው እየበላ እያለ እያፈጠረ እያለ ጠያቂ ወይም ደግሞ የኔ ቢጤ መጥቶ ሲጠይቀው ወሁወ ዐላ ጠዓሚሂ፣ እሱ ምግብ እየበላ እያለ የኔ ቢጤ መጥቶ ከጠየቀው አኸዘ ነሲበሁ ሚን ጠዓሚሂ ፈአዕጣህ፣ የራሱን እኔ የምበላውን የሚያክል ብሎ ከምግቡ ላይ ወስዶ ለጠያቂው ይሰጥ ነበረ። የተቀረውን ቤተሰቦች ይበላሉ። እሱ ግን ለሚስኪን ስለሰጠ በዛው ሳኢም ሆኖ ጾመኛ ሆኖ ይውል ነበረ፣ ምንም ሳይመገብ ማለት ነው። ሊመገብ ሲል ጠያቂ መጥቶ ሲጠይቀው በሌሊቱ ሊመገብ ያለውን የእሱን ፋንታ ወስዶ ለሚስኪን ይሰጣል። ከዛ በኋላ እሱ ይጾማል ማለት ነው። ወካነ የተሰደቁ ቢሱከር፣ ሱካር ሰደቃ ይሰጡ ነበረ። ከዛ በኋላ ምን ይል ነበር? ስኳር ከሰጠ በኋላ ወየቁል ሰሚዕቱ አላህ ስብሓነሁ ወተዓላ የቁል፣ አላህ ሲል ሰምቻለሁኝ ይላል በቁርአኑ ላይ፣ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን፣ የምትወዱትን እስካልሰጣችሁ ድረስ ቢር የሚባለው ደረጃ ላይ አትደርሱም የሚለውን የአላህን ቁርአን በማወቁ አላህ እንዲህ ሲል በመስማቴ ይሄንን ስኳር እሰጣለሁኝ ይላል። በጣም ስለሚወድ ስኳር ማለት ነው። ከዛ ምን ይላል መጨረሻ ላይ ይሄን አያ ካነበበ በኋላ ወላሁ ያዕለም አኒ ኡሒቡ ሱካር፣ አላህ ደግሞ እኔ ስኳር እንደምወድ ያውቃል አለ። እዚህ የምትወዱትን ነገር ለሌላ ሰው አሳልፋችሁ መስጠት እስካልቻላችሁ ድረስ ለምስኪን ቢር የሚባለው የመልካም ሰሪዎች ትልቁ ደረጃ ላይ አትደርሱም የሚለውን የቁርአን አንቀጽ በተግባር ይተገበሩት ነበር ማለት ነው። ረሕመቱላሂ ዐለይሂም አጅማዒን። ለዛሬውም የሚኖረን ቆይታ ይህንን ይመስላል። በቀጣዩ ክፍላችን የሌላ ሰለፍ ንግግር ይዘን እንመጣለን ኢንሻአላህ።
እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።